ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። እነሆ የዕለቱ ዜናዎች ጀምረዋል። እንደምታውቁት ባለፉት አስርት ዓመታት አየር መንገዱን ከ1 ቢሊዮን ዶላር ዓመታዊ ገቢ ወደ 4.5 ቢሊዮን፣ ከ33 አውሮፕላኖች ወደ 130 አውሮፕላኖች፣ ከ3 ሚሊዮን መንገደኞች ወደ 12 ሚሊዮን ዓመታዊ መንገደኞች አድርሻለሁ፣ ታሪክ ሰርተናል ይላሉ አቶ ተወልደ ገብረ ማርያም። አቶ ተወልደ ገብረ ማርያም ዛሬ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚነታቸውን መልቀቃቸው ታውቋል። በሌላ በኩል የኢትዮጵያ አየር መንገድ ዋና ቦርድ ሰብሳቢ የነበሩት አቶ አባዱላ ገመዳ በአቶ ግርማ ዋቄ ተቀይረዋል። አቶ ግርማ ዋቄ የኢትዮጵያ አየር መንገድ ግሩፕ ፕሬዚዳንትና ቦርድ ሰብሳቢ ሆነው ተሹመዋል። አልፋ ቴሌቪዥን ጭምጭምታዎችን ይዞ መጥቷል። ታዲያም አልፋ በአቶ ተወልደ ገብረ ማርያም ስር የሚተኩት ሰው ማን እንደሆኑ የሚነግራችሁ ይሆናል። ዛሬ በሸራተን አዲስ በተካሄደ የአትሌቶች አቀባበል ላይ አትሌት ደራርቱ ቱሉ ስሜታዊ ሆና ተናግራለች። አትሌቷ ስለ ትግራይ፣ ስለ ኢትዮጵያ መሪዎች፣ ስለ ትግራይ ክልል አስተዳዳሪዎችና በተለይም ደግሞ ሽልማትንና ሀገርን ባንዲራ ከፍ አድርገው ስላንቆጠቆጡት ከትግራይ ስለወጡ አትሌቶች በእንባ ተሞልታ ተናግራለች። የአትሌቷን ሙሉ ንግግርም የምነግራችሁ ይሆናል። ተመልካቾች፣ አልፋ ቴሌቪዥንን subscribe በማድረግ ቤተሰብ ሁኑ። አሁን ወደ ዝርዝሩ አልፋለሁ። አቶ ተወልደ ገብረ ማርያም ከረጅም ጊዜ ስልጣን መንበራቸው በራሳቸው ተነሳሽነት ባቀረቡት ደብዳቤ ዛሬ ስልጣናቸውን አስረክበዋል። ታዲያም አቶ ተወልደ ገብረ ማርያም በእንግሊዝኛ የጻፉት ጽሑፍን ፊደል ፖስት ተርጉሞ እንዳቀረበው ከሆነም በጤና ምክንያት በገዛ ፈቃዳቸው ስራ የለቀቁት እኒህ ጉምቱ ባለስልጣን ዛሬ ላይ ከአየር መንገዱ ተሰናብተዋል። ደብዳቤያቸውንም የኢትዮጵያ መንግስት ተቀብሎ ወስኗል። በጤና ምክንያት ነው የለቀቁት ይላሉ። ታዲያ ለሰራተኞቻቸው ግን የሚከተለውን በኢሜይል ልከዋል። እንደምታውቁት ከዛሬ አንድ ዓመት ገደማ ጀምሮ በጤና ጉዳይ እክል ገጥሞኛል። በዚህ ምክንያት ላለፉት 5 ወራት ከአሜሪካ ሆኜ ስራዬን እየሰራው ነበርም። አሁን ባለኝ የጤና ችግር በቅርብ ጊዜ ወደ ቢሮ መመለስ አልችልም። ምንም እንኳን ከዚህ ሆኜ ብሰራም ስራዬ በዋናው መስሪያ ቤት በአካል መገኘት ስለሚፈልጉ በዚህ ሁኔታ እየሰራው ልቀጥል አልችልም ይላሉ። ስለዚህም ቀደም ብዬ ጡረታ ለመውጣትና በሕክምና ላይ ለማተኮር ወስኛለሁ ነው የሚሉት አቶ ተወልደ ገብረ ማርያም። አቶ ተወልደ ለ37 ዓመታት በተለያዩ ዘርፎች ንቁ ተሳትፎ ካደረግኩበት፣ 11 ዓመታት ከ3 ወር በስራ አስኪያጅነት ከመራሁበት ከምወደውና ከአንጸባራቂው አየር መንገድ ጋር መለያየት ቀላል ውሳኔ አልነበረም ይላሉ። ቢሆንም ጤናዬ በመጀመሪያ ይመጣልና ሙሉ ለሙሉ ማገገም ትኩረት መስጠት አለብኝ። በዚህ አጋጣሚ ውድ የአየር መንገዳችንን በአስደናቂ እድገት አጀንዳ ውስጥ እንድመራ ለረዳችሁ ሁሉ ምስጋናዬን አቀርባለሁ። ለምታደርጉት ቁርጠኝነት፣ ትጋትና ጥረት በጣም አመስጋኝ ነኝ ይላሉ። እርስዎ ወይም የ17 ሺህ ጠንካራ የስራ ኃይል የማይቻል የሚመስለውን ለዓለም አሳይተዋልና በአስደናቂ ሁኔታ መላውን የአቪዬሽን ኢንዱስትሪ በሁሉም ልኬቶች፣ በሁሉም መለኪያዎች በሚያስደንቅ ሁኔታ አስገርሟል ተብለዋል። በኢንዱስትሪ ባለሙያዎች ሊደረስ እንደማይችል ይገመት ከነበረው የ2025 የራሳችን ግቦች አልፈናል ነው የሚሉትም። በአንድነት ባለፉት አስርት ዓመታት አየር መንገዱ ከ1 ቢሊዮን ዶላር ዓመታዊ ገቢ ወደ 4.5 ቢሊዮን፣ ከ33 አውሮፕላኖች ወደ 130 አውሮፕላኖች፣ ከ3 ሚሊዮን መንገደኞች ወደ 12 ሚሊዮን መንገደኞች፣ ይህም ከቅድመ ኮቪድ በፊት እና በአጠቃላይ በማሳደግ ታሪክ ሰርተናል ይላሉ አቶ ተወልደም። አየር መንገዱም በሁሉም መለኪያዎች በአራት እጥፍ አስፋፍተናል። ከ700 ሚሊዮን ዶላር በላይ ዋጋ ያለው አስፈላጊ መሰረተ ልማት ላይ በመድከም ከአፍሪካ ትልቅ ሆቴል፣ ካርጎ ተርሚናልና ሱቆች፣ አቪዬሽን አካዳሚ፣ ሁሉም የበረራ ሲሙሌተሮችን ወዘተም ገንብተናል። በጣም አስከፊ የዓለም ወረርሽኝ ቀውስ ዓመታት ላይ የእኛ ጽናት፣ ትጋትና ጽናት እንዲሁም አቅም ያለው አመለካከት አየር መንገዱ የታሪክ ትርፍ አስመዝግቦ ቀውሱን ከምንም አይነት የዋስትና ገንዘብ ውጭ ማንኛውም ሰራተኛ ከስራ ሳይቀነስ፣ ደሞዝ ሳይቀነስበት እንዲሰራ አድርጓል ነው የተባለው። ምርጥ ነበርን። ለተተኪ ተመሳሳይ ድጋፍ እንድትሰጡና ጥረታችሁን እንድትቀጥሉና የምንወደውን አየር መንገዳችንን በሰማይ ላይ እንዲበራ ለማድረግ እጠይቃለሁ። በድጋሜ በጣም አመሰግናለሁ። ሁሉንም መልካም ስኬት፣ ጤናና ደስታ እመኛለሁ። አመሰግናለሁ። ፊርማቸውን አስቀምጠው አቶ ተወልደ ገብረ ማርያም የሚል ጽሁፍም አስቀምጠዋል። እኒህ ሰው በብልጽግና መንግስት በተለይም ለውጡን ተከትሎ ብሔራቸው እየተጠቀሰ ለመንግስት ቅርብ በሆኑ ጋዜጠኞችና አክቲቪስቶች ሲብጠለጠሉ ዘረፉት፣ አወደሙት፣ እሳቸው እያሉ አየር መንገዱ ለውጥ አያመጣም ሲባሉ ነበረ። ከላይ ባስቀመጧቸው እውነታዎች ግን ለውጥ አለ። በዘረኝነት ሰራተኞችን ከሙያቸው ውጭ በማባረር ብሔርን መሰረት ያደረገ ጥቃት በመፈጸም ሲከሷቸው ቆይተዋል። ታዲያም ከዚህ በፊት ለእሳቸው ምስክር የሰጡት አቶ ግርማ ዋቄ ከእሳቸው በፊት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ አባዱላ ገመዳን ከዓመታት የቦርድ መንበርነታቸው ፈንግለው ዛሬ ተሹሟል። አቶ ግርማ ዋቄ የኢትዮጵያ አየር መንገድ ግሩፕ ፕሬዚዳንት ሆነው የተመደቡት ለአንድ ዓመት ብቻ እንደሆነና ዋና ተልዕኳቸው በኢትዮጵያ አየር መንገድ ውስጥ የተረጋጋ የማኔጅመንት ቡድን መገንባት እንደሆነ ታውቋል። በአዲሱ የድርጅቱ አወቃቀር መሰረት ከፕሬዚዳንቱ ስር የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሊኖር ይችላል ብሏል ሪፖርተር እንደዘገበው ከሆነ። አልፋ ቴሌቪዥን ከምንጮቹ እንዳገኘው ከዚህ በፊት የነበሩትና በተለያዩ ስራዎችና በተለያዩ ቦታዎች ላይ ዓለም አቀፍ ዝና እንዲያተርፍ ያደረጉት አቶ ተወልደ ገብረ ማርያምን ማን ይተካቸዋል የሚለው አሳሳቢ ሆኗል። ነገር ግን ከዚህ በፊት በነበረው ሁኔታና አሰራር መሰረት በከሄዱና ከውጭ ሰው ካልመጣም አቶ መስፍን ጣሰው የኢትዮጵያ አየር መንገድ የኦፕሬሽን ዋና መምሪያ ኃላፊ የነበሩ አቶ ተወልደ ገብረ ማርያምን ሊተኩ ይችላሉ ተብሎ ጭምጭምታ ተሰምቷል። አትሌት ደራርቱ ቱሉ ዛሬ እምባ እየተናነቃት ስለ ኢትዮጵያ ፖለቲካ በተለይም ስለ ትግራይ ሁኔታ፣ በትግራይ ሁኔታ ውስጥ አልፈው ዓለምን አስደምመውና ለኢትዮጵያ ሰንደቅ ዓላማ ከፍ አድርገው የመጡ አትሌቶችን አመስግነዋል። በሸራተን አዲስ በተካሄደው የአትሌቶች አቀባበል ላይ አትሌት ደራርቱ ቱሉ ዛሬ እንደተናገሩት ከሆነ በመጀመሪያ ቃላቸውን ሳቅ ብለው የጀመሩ ቢሆንም ህሉፍ ይህደጎ ብለው ሲጀምሩ ግን እንባ ተናንቋቸዋል። ይህ አሰልጣኝ ብዙዎችን ውጤታማ ያደረገ ነው። እነዚህን አሰልጣኞች ባመሰገኑበትና አትሌቶችንም እንኳን መጣችሁ ባሉበት ሰዓት ነው አትሌት ደራርቱ ቱሉ የሚከተለውን የተናገሩት።
ብዙ ነገር አትሌቶች ተናግረዋል፣ አሰልጣኞች ተናግረዋል። ቡድን መሪያችንም ወይዘሮ አበባ፣ ክብርት ወይዘሮ አበባ ተናግራለች። የቀረውን ክቡር ሚኒስትራችን ይናገራሉ። ትንሽ መጨመር ካለብኝ ድጋሜ እንኳን ደስ ያላችሁ፣ ድጋሜ እንኳን ኢትዮጵያ አንገቷን ቀና አደረገች። እንደተባለው የሀገራችን ጉዳይ ያመናል ሁላችንንም። ህሉፍ ያለውን እጋራለሁ። ሁላችንንም የትግራይ እናቶች አባቶች እናቶቻችን አባቶቻችን ናቸው። በእርግጠኝነት ነገ ደግሞ ነገ ሌላ ቀን ነውና ኢትዮጵያ ታርቃ አንድ ሆና ትቆምና የኢትዮጵያን ባንዲራ ታውለበልባለች። ስለዚህ አይክፋችሁ፣ ትክክል ነው፣ ክብር ይገባችኋል። በብዙ ፈተናዎች አልፋችሁ፣ በብዙ ተጽዕኖ አልፋችሁ የኢትዮጵያን ባንዲራ ከፍ ስላደረጋችሁ በጣም እናመሰግናለን። ትግራይ ትላንትናም ብትሆን ኢትዮጵያ ናት፣ ዛሬም ብትሆን ኢትዮጵያ ናት፣ ነገም ኢትዮጵያ ነች። ስለዚህ እባካችሁ መሪዎቻችን፣ እባካችሁ፣ እባካችሁ፣ እባካችሁ ተጠቅማችሁ አይደለም ተጎድታችሁ ኢትዮጵያን አንድ አድርጓት። እባካችሁ ከእግዚአብሔር ጋር ትችላላችሁ። ስለዚህ መሪዎቻችን ተጎድታችሁ ለኢትዮጵያ ብላችሁ ለሕዝብ ብላችሁ እናንተ አንድ ካረጋችሁ ኢትዮጵያ አንድ ትሆናለች። ስለዚህ ቅድም እንደተባለውም ስፖርት ደግሞ አንዱም ይሄ ነው፣ አንዱም ይሄ ነው። ወንድማማችነት፣ ፍቅር፣ ሰላም ነው። ለሰላም ለፍቅር ቆሞ እነዚህ ልጆች ምንም ሳይበግራቸው ለዚህ ውጤት በቅተዋልና አሁንም ቢሆን ክብር ይገባቸዋል፣ እናከብራቸዋለን። በእርግጠኝነት ቤተሰቦቻችሁ የት እንዳሉ ታውቃላችሁ። ግድ የላችሁም። እንወዳቸዋለን፣ እናከብራቸዋለን። እንደ ልጆቻችን ነው አሁንም የምናያችሁ። ስለሆነም ትግራይ ዛሬም ትግራይ ብቻዋን የለችም፣ ከኢትዮጵያ ጋር ነች። ነገም ከኢትዮጵያ ጋር ትሆናለች። አሜሪካ ትግራይን ለመጥቀም አይደለም፣ ኢትዮጵያንም ለመጥቀም አይደለም፣ ለመበተን ነውና ሰው ስለሆነ HR 66600 የሚባለው አሁን ሊጸድቅ በመንገድ ላይ ያለው መሪዎቻችን ስለ ሕዝባችን አይተው፣ ስለ ወደፊት ኢትዮጵያ አይተው ከተስማሙ HR 6600 የሚጸድቅበት ምክንያት የለውምና ህዝባችን ከመንግስቶቻችን ጎን ቆመው ሁላችንም የትግራይ ህዝብ፣ የኢትዮጵያ ህዝብ፣ እኔ የትግራይ ህዝብ እና የኢትዮጵያ ህዝብ ስል comfort አይሰማኝም። እንደ ኢትዮጵያ ነው ሁላችን የምናየውና ሁሉም ብሔረሰቦቻችን ኢትዮጵያ ናቸው። ትላንትናም ኢትዮጵያን ተባብሮ ነው እዚህ ያበቁትና ነገም ዛሬም እንተባበር፣ ኢትዮጵያን አንድ እናድርጋት። እኛ ልጆቻችሁ ከኦሮሞም የመጣ፣ ከአማራ የመጣ፣ ከትግሬም፣ ከጉራጌም፣ ከየትም የመጣው ለዚህ ነው አንዷን ባንዲራ ከፍ ያደረግነው ማለት ነው። ስለሆነም እኛ ብሔር ሳንለይ፣ ሃይማኖት ሳንለይ፣ ጾታ ሳንለይ ባንዲራችን ያነሳነው ስለተባበርን ነው፣ በጽናት ስለቆምን ነው። ስለሆነም ለእናንተም አያቅትም።
የትግራይ ብሔራዊ ክልል መንግስትም ይሁን የኢትዮጵያ መንግስትም ይሁን እባካችሁ እባካችሁ ስለ ኢትዮጵያ ነገ፣ ስለ ነገዋ ኢትዮጵያ አንድነት፣ ስለ ብልጽግናዋ፣ ስለ እድገቷ፣ ስለ ሰላሟ፣ ስለ አንድነቷ እባካችሁ አቅታችሁ እኛም ከጎናችሁ አለን። ስፖርት ሰላም ነው ብለናል፣ ፍቅር ነው ብለናል። ተያይዘን ኢትዮጵያን አንድ እናድርጋት። እግዚአብሔር ደግሞ አንድ ያርግልን። በጣም አመሰግናለሁ። በመቀጠል
ደራርቱ ቱሉ በዓለም አቀፍ ደረጃ አንደኛውን የመጣውን የኢትዮጵያ አትሌቲክስ ቡድን በሳቅና በእንባ ተቀብለዋል። ደራርቱ የሚከተለውን ቃል በቃል ተናግራለች። የሀገራችን ጉዳይ ያመናል፣ ሁላችንንም ህሉፍ ያለው እጋራለሁ አሉ። ሁላችንም የትግራይ እናቶች አባቶች እናቶቻችንና አባቶቻችን ናቸው። በእርግጠኝነት ነገ ደግሞ ነገ ሌላ ቀን ነውና ኢትዮጵያ ታርቃ አንድ ሁና ስትቆም የኢትዮጵያ ባንዲራ ትውለበለባለች። ስለዚህ አይክፋችሁ፣ ትክክል ነው። ክብር ይገባችኋል። በብዙ ፈተናዎች አልፋችኋል። በብዙ ተጽዕኖ አልፋችኋል። የኢትዮጵያን ባንዲራም ከፍ ስላደረጋችሁ በጣም እናመሰግናለን። ትግራይ ትላንትም ብትሆን ኢትዮጵያ ናት። ዛሬም ብትሆን ኢትዮጵያ ናት። ነገም ቢሆን ኢትዮጵያ ናት። ስለዚህ እባካችሁ መሪዎቻችን፣ መሪዎቻችን፣ እባካችሁ፣ እባካችሁ መሪዎቻችን፣ ደጋግማ ተናገረችን ቃል፣ መሪዎቻችን እባካችሁ፣ እባካችሁ መሪዎቻችን ከጥቅማችሁ አይደለም ተጎድታችሁ ኢትዮጵያን አንድ አድርጓትም። እባካችሁ ከእግዚአብሔር ጋር ትችላላችሁና። ስለዚህ መሪዎቻችን ተጎድታችሁ ለኢትዮጵያ ብላችሁ ለሕዝብ ብላችሁ እናንተ አንድ ካደረጋችኋት ኢትዮጵያ አንድ ትሆናለች። ስለዚህ ቅድም እንደተባለው ስፖርት ደግሞ እንደ ሁሌውም እንደሆነው ወንድማማችነት፣ ፍቅርና ሰላም ነው። ለሰላም ለፍቅር ቁሙ። እነዚህ ልጆች ምንም ሳይበግራቸው ለዚህ ውጤት በቅተዋልና አሁንም ቢሆን ክብር ይገባቸዋል። እናከብራችኋለን። በእርግጠኝነት ቤተሰቦቻችሁ የት እንዳሉ ታውቃላችሁ። ግድ የላችሁም። እንወዳችኋለን፣ እናከብራችኋለን። እንደ ልጆቻችን አሁንም ነው የምናያችሁ። ስለሆነም ትግራይ ዛሬም ትግራይ ብቻዋን አይደለችም፣ ከኢትዮጵያ ጋር ነች። ነገም ከኢትዮጵያ ጋር ትኖራለች። አሜሪካ ትግራይን ለመጥቀም አይደለም፣ ኢትዮጵያም ለመጥቀም አይደለም፣ ለመበተን ነውና HR 6600 የሚባለው አሁን ሊጸድቅ በመንገድ ላይ ያለው። መሪዎቻችን ስለ ሕዝባችን አይተው ስለ ወደፊት ኢትዮጵያ አይተው ብትስማሙ HR 6600 የሚጸድቅበት ምክንያት የለምና ሕዝባችን ከመንግስታችን ጎን ቆሞ ሁላችሁም ሁላችንም የትግራይ ሕዝብም የኢትዮጵያ ሕዝብም፣ በእርግጥ እኔ የትግራይ ሕዝብና የኢትዮጵያ ሕዝብ ስል comfort አይሰማኝም። እንደ ኢትዮጵያ ነው ሁላችንም የምናየውና ሁሉም ብሔር ብሔረሰቦች ኢትዮጵያ ናቸው። ትላንትም ኢትዮጵያን ተባብረው ነው ለዚህ ያበቋትና ነገም ዛሬም እንተባበር፣ ኢትዮጵያን አንድ እናድርጋት። እኛ ልጆቻችሁ ከኦሮሞ የመጣም ከአማራ የመጣም ከትግሬም ከጉራጌም ከየትም የመጣም ለዚህ ነው አንዷን ባንዲራ ከፍ ያደረግነው። ስለሆነም እኛ ብሔር ሳንለይ፣ ሃይማኖት ሳንለይ፣ ጾታ ሳንለይ ባንዲራችን ያነሳነው ስለተባበርን ነው፣ በጽናት ስለቆምን ነው። ስለሆነም ለእናንተ አያቅትም። የትግራይ ብሔራዊ ክልላዊ መንግስት ይሁን የኢትዮጵያ መንግስት ይሁን እባካችሁ እባካችሁ ስለ ኢትዮጵያ ነገ፣ ስለ ነገዋ ኢትዮጵያ አንድነት፣ ስለ ብልጽግናዋ፣ ስለ ሰላሟ፣ ስለ እድገቷ አያቅታችሁም። እባካችሁ እኛም ከጎናችኋለን። ኢትዮጵያን ተያይዘን አንድ እናድርጋት ትላለች አትሌት ደራርቱ ቱሉም። አትሌት ደራርቱ ቱሉ በዓለም አደባባይ የኢትዮጵያን ባንዲራ በሰፊው ከፍ አድርገው ከመጡ አትሌቶች መካከል ብዙዎቹ ቤተሰቦቻቸው በትግራይ ጦርነት ታፍነው ምን ላይ እንዳሉ የማያውቁም፣ እነሱም በችግር ውስጥ ሆነው ከትግራይ በጦርነት አረር ውስጥ የነበሩ ሆነው አሁን ከዛ ወጥተው መጥተው አሰልጣኞቻቸው ጭምር በዓለም አደባባይ እንዲያሸንፉ ያደረጉ መሆናቸውን ለመናገር ነው ይህን ያሉትም። ታዲያ አትሌት ደራርቱ ቱሉና በርካታ የአትሌቲክሱ ቤተሰቦች በትግራይ የፖለቲካና የኢትዮጵያ ፖለቲካ ሁኔታ ላይ ሳያስቡ እየተናገሩ ከዚህ በፊት ሲያስደስቱም ሲያሳዝኑም ነበረ። ኢትዮጵያ በአትሌቲክስ ዘርፍም ሆነ በስፖርት ዘርፍ በዓለም አደባባይ ከፍተኛ የሆነ ውጤት ብታሳይና አንድነትን ብትሰብክም አንዳንድ አትሌቶች ግን በብሔራቸው ምክንያት ሲጠቁ፣ አንዳንዶቹ ደግሞ በብሔራቸው ምክንያት ሲያጠቁ ተስተውለዋል። ይህ የዛሬው የሸራተን አዲስ የደራርቱ ቱሉ ንግግር ግን የብዙዎችን ስሜት የነካ ነው። ይህ አልፋ ቴሌቪዥን ነው። በቃሉ አላምረው ነበርኩ። መልካም ጊዜ እመኛለሁ።